ቆያችሁ? አሁን ደግሞ የተለመደው የወንጌል አገልግሎት በያላችሁበት ቁጭ በሉና ትንሽ እንማማራለን። ከዛም ዝክር አለ ያሉ ይመስለኛል። ዝክርም አለ። ያው አጋንንትን የሚያቃጥል የተባረከ ድውይ የሚፈውስ ሽባዎች እንዲዘሉ የሚያደርግ መጥምቀ መለኮት ቅዱስ ዮሐንስ የባረከው። ስለዚህ ተረጋግተን እንዳየሩ ጸባይ አብሮ ለመቆየት ያበቃል እግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በድጋሚ እንደምን አመሻችሁ? እንደምን ቆያችሁ? በሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ በመወለዱ ብዙዎች ደስ ይላቸዋል። ወንጌላዊ ሉቃስ እንደጻፈው በወንጌለ መንግሥት ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ሲጽፍ በተለይም መጥምቀ መለኮት ቅዱስ ዮሐንስን ወንጌላዊ ሉቃስ ከአባቱ ከዘካርያስና ከእናቱ ከኤልሳቤጥ አንስቶ ነው። ሉቃስ ምዕራፍ 1 ቁጥር 5 እና 6። ዘካርያስና ኤልሳቤጥ በእግዚአብሔር ዘንድ ጻድቃን ነበሩ። ሥርዓቱን የጠበቁ ባልና ሚስቶች እንደ አባታቸው እንደ አብርሃምና እንደ ሳራ ደግነትን ሥርዓትን የጠበቁ ነበሩ። ስለዚህም ጻድቃን ነበሩ ብሎ ወንጌላዊ ሉቃስ መስክሯል። እንዲሁም በቅድስና የሚኖር ሰው ደግሞ የተቀደሰ ልጅ ያገኛል። ጋብቻው ስርዓቱን ከጠበቀ፣ ጋብቻው ስርዓቱን ከጠበቀ የሚወለደው ልጅ የምትወለደዋ ልጅ የተባረከች የተባረኩ ይሆናሉ። ብዙዎቹ ልጅ በማጣታችሁ ምክንያት ወደ አድያም ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም ባህር አቋርጣችሁ ወንዝ ተሻግራችሁ ተራራውን ወርዳችሁ ቁልቁለቱን ወርዳችሁ ትገሰግሳላችሁ። መልካም እንኳን ደህና መጣችሁ እንላለን። ለእግዚአብሔር የሚሳነው የለምና ለ15 ዓመት ያለማቋረጥ ብዙዎቹ በየዕለቱ 7 እና 8 ክርስትና ሲነሳ እናያለን። ተስለው ስለታቸው እየተሰማላቸው ከዚሁ አያይዞ የተባረከ የተባረከች ልጅ ያድርግላችሁ። በመወለዱ ብዙዎቹ ደስ ይላቸዋል። መጥምቀ መለኮት ቅዱስ ዮሐንስ ከአባቱ ከዘካርያስና ከእናቱ ከኤልሳቤጥ ሲወለድ መክና የኖረችው ኤልሳቤጥ ዮሐንስን ስታገኝ በልጅ ማጣት ምክንያት እንባውን ሲያፈስ የኖረው ሽማግሌው ዘካርያስ ልጅ በማግኘታቸው ምክንያት ብዙዎቹ ይደሰታሉ። ወላጆቹ ብቻ አይደሉም የሚደሰቱት፣ ያየም የሰማም በሽምግልና በእርጅና የተወለደውን ልጅ ያየ የሰማ ሁሉ በዮሐንስ መወለድ ይደሰታል። ሉቃስ ምዕራፍ 1 ቁጥር 57፣ 62፣ 66 እያላችሁ ታነቡ። ኤልሳቤጥ የመውለጃዋ ጊዜ ደረሰ አለ ወንጌላዊ ሉቃስ። ያን ጊዜ ጎረቤቶቹ የአካባቢ ሰዎች ተሰበሰቡ። ሕፃኑ በተወለደ ጊዜ ማን ብለን ስም እናውጣለት፣ ስሙን ማን እንበለው አሉ። በሉቃስ ወንጌል ምዕራፍ 1 ቁጥር 13 ላይ ግን የራማው ልዑል ቅዱስ ገብርኤል ስሙን አውጥቶለታል። ስሙ ዮሐንስ ይባላል ብሎትና ዘመዶች ተሰብስበው ስሙ ማን ይባላል? እናቱ ዮሐንስ መባል ይገባዋል አለች። ጎረቤቶቹና ቤተሰቦች ግን ዘካርያስን በለው በአባቱ ስም አሉ ይላል ወንጌላዊ ሉቃስ እንደጻፈው። ይህን ሲነጋገሩ አባቱ ዘካርያስ ከቅዱስ ገብርኤል ጋር እንዴት እኔ አርጅቻለሁ፣ ሚስቴም ባልቴት ናት፣ ሙቀት ልምላሜ ተለይቷታል። እንዴት ልጅ ታገኛለህ ትለኛለህ ብሎ ቅዱስ ገብርኤልን ስለተከራከረው ዘካርያስ አንደበቱ ተዘግቶ ነበር። ሕፃኑ ተወልዶ እስክታዩት ድረስ ድዳ ሁነህ ኑር አለው። ሉቃስ ምዕራፍ 1 ቁጥር 10 እና 11 12 እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ሉቃስ ምዕራፍ 1 ቁጥር 18 እና 19። ስለዚህ ሕፃኑ ተወልዶ እስክታየው ድዳ ሆነህ ኑር። ዘካርያስም ድዳ ሆኖ ከቤተ መቅደስ ወጣ። ሕፃኑ በተወለደ ጊዜ ግን ስለ ስሙ ሲነጋገሩ ብራና አምጡልኝና ጽፌ ልስጣችሁ ስሙን ብሎ ብራና ሲሰጡት ዮሐንስ ብሎ ፊደሉን ሲጽፍ የዘካርያስ አንደበቱ ተከፈተና ዮሐንስ አለ። ሆህተ ወንጌል ዮሐንስ ርዕሰ አውደ ዓመት ዮሐንስ ገና ከእናቱ ማኅፀን ሳለ ሳይወለድ በመልአኩ ብስራት ተወለደ። ከተጸነሰ በኋላም የ6 ወር ጽንስ ሆኖ እመቤታችን ድንግል ማርያም ከናዝሬት ተነስታ ወደ ተራራማው አገር ወደ ገሊላ ወደ ዘካርያስ ቤት በገባች ጊዜ ዮሐንስ ከእናቱ ማኅፀን የ6 ወር ጽንስ ሆኖ እመቤታችን ድንግል ማርያም አምላክን ጌታችን ኢየሱስ ክርስቶስን ጸንሳ ባያት ጊዜ ሆዷን ቀዶ ለመውጣት አንፈራገጠ፣ ዘለለ። በእመቤታችን በድንግል ማርያም ጌታን ተሸክማ ልብሱ ሰዓት፣ ክዳኑ ሰዓት፣ መጎናጸፊያው ሰዓት ሱራፌል ከግርማው የተነሳ ሁለት ክንፋቸውን ከፊታቸው ላይ ሁለት ክንፋቸውን ከእግራቸው ላይ አድርገው ቅዱስ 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 እያሉ የሚያመሰግኑትን ድንግል ማርያም ማኅፀኗን ሰፊ ከተማ አድርጋ 9 ወር ከ5 ቀን ተሸክማው በሆዷ ባየ ጊዜ መጥምቀ መለኮት ቅዱስ ዮሐንስ ከሆዷ ሆኖ ከኤልሳቤጥ ሆድ ሆኖ ለመውጣት አንፈራገጠ ይላል። በመወለዱ ብዙዎች ደስ ይላቸዋል። ጻድቃን ሲወለዱ፣ ቅዱሳን ሲወለዱ ምድርም ትደሰታለች። በሰው ኃጢአት ምክንያት ነዋ። በኖህ ዘመን የነበሩ ሰዎች ስለበደሉ ከሰማይ የሰማይ መስኮት ከምድር የምድር ቀላይ ፈንድቶ ዓለም ሁሉ አቧሟቱ ከፍቷልና። ስለዚህ ንስሐ ግቡ ብሎ የሚሰብክ፣ የተጣላውን የሚያስታርቅ፣ የታረዘውን የሚያለብስ፣ የተራበውን የሚያበላ ሲወለድ ምድር ሁሉ ትደሰታለች። ፍጥረት ሁሉ ይደሰታል። በዮሐንስ መወለድ ብዙዎቹ በመወለዱ ደስ ይላቸዋል። ዘፍጥረት ምዕራፍ 21 ከቁጥር 1 ከቁጥር 4 6 8 እስከ 8 ድረስ ስታነቡ እግዚአብሔር ሳራን አሰባት። ሳራ 90 ዓመት ከሆናት በኋላ ይስሐቅን ጸነሰች። ይስሐቅን በተወለደ ጊዜ ቁጥር 6 ደርሼላችኋለሁና በዘፍጥረት ምዕራፍ 21 ቁጥር 6 ላይ ሳራ ስሙን ይስሐቅ አለው። አባቱ አብርሃም ስሙን ይስሐቅ አለው። ዘፍጥረት ምዕራፍ 17 ቁጥር 19 ላይ እነሆ እንደ ዛሬ ሁሉ የዛሬ ዓመት እመጣለሁ፣ ሚስቴ ሳራም ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙም ይስሐቅ ይባላል የሚል አምላካዊ ቃል ነበረ። እግዚአብሔር ባመለከተው ልጁን ይስሐቅ ይስሐቅ ብሎ ጠራው አብርሃም አባታችን። በዛን ጊዜ ሳራ ሳቅ አለች። ልጅ ከወለደች በኋላ ደስ አላት። ልጅ በመውለዷ ባልቴት ናት። የመውለጇ ጊዜ አልቋል። ካረጀች ካፈጀችና ባለቤቷ አብርሃም 100 ዓመት ከሆነው በኋላ ተስፋ ከቆረጡ በኋላ እግዚአብሔር በሰጣቸው ተስፋ ይስሐቅን ሲወልዱ ተደሰተች። ልጁን ይስሐቅ አለው። እሷም ሳቅ አለች። እኔን ያየና የሰማ ሁሉ በእርጅናዬ በመውለዴ ሁሉም ይስቃል አለች። ይስሐቅ ሁሉም ይደሰታል። ከሰው ልጆች እንባ ይጠፋል፣ ሐዘን ይጠፋል። በይስሐቅ መወለድ ብዙዎች ይደሰታሉ። እኔን ያየ የሰማ ሁሉ ያቺ ባልቴት፣ ያቺ ደርቃ የቀረች፣ ያቺ መውለድ የተሳናት የአብርሃም ሚስት ከእንግዲህ አትወልድም እያሉ ሲዘባበቱብኝ የነበሩት ሁሉ ይስሐቅን በመውለዴ ሁሉም ይስቃሉ ብላ ሳቅ አለች።
አብርሃምም በስምንተኛው ቀን ስርዓቱን ጠብቆ ከእግዚአብሔር በተሰጠው ቃል ኪዳን የግዝረትን ስርዓት ሲፈጽምለት፣ እንዲሁም ደግሞ አባታችን አብርሃም ልጁ ይስሐቅ ጡት በጣለ ጊዜ ታላቅ ግብዣ አደረገ፣ ታላቅ ደስታ አደረገ። ይስሐቅ አድጎ ጡት ሲተው ደስ አለውና ታላቅ ግብዣ አደረገ። ቅዱሳን ሲወለዱ ምድርም ሰማይም ፍጥረት ሁሉ ይደሰታል። በመወለዱ ብዙዎቹ ይደሰታሉ። ክፉ ሰው ሲወለድ ደግሞ ምድር ታለቅሳለች። መጽሐፈ ምሳሌ ምዕራፍ 29 ቁጥር 1 እና 2 ላይ ብዙ ጊዜ ተምሮ የማይመለስ ሰው አንድ ቀን ይሰበራል ይላል። ቁጥር 1 ላይ። ቁጥር 2 ላይ ደግሞ መጽሐፈ ምሳሌ ምዕራፍ 29 ቁጥር 2 ላይ ኃጥአን ሲሰለጥኑ ሕዝብ ያለቅሳል፣ ጻድቃን ሲበዙ ሕዝብ ደስ ይለዋል አለ። ጻድቃን ሲበዙ ወንጌል የሚሰብኩ፣ የተጣላ የሚያስታርቁ፣ ለድሃው ቀደው የሚያለብሱ፣ ቆርሰው የሚያጎርሱ የሰላም አባቶች፣ የሰላም እናቶች በተለያየ ምክንያት ከሰው ጋር ግጭት፣ ጠብ፣ ክርክር፣ ፍክክር የሌላቸው ከላይ የፈጠራቸውን እግዚአብሔር ከታች የተፈጠረው ፍጥረቱ አስተካክለው ከህብረተሰቡ ጋር በሰላም የሚኖሩ የሰላም ሰዎች። ጻድቃን ሲበዙ ሕዝብ ደስ ይለዋል፣ ኃጥአን ሲሰለጥኑ ሕዝብ ያለቅሳል። መጽሐፈ ምሳሌ ምዕራፍ 29 ቁጥር 2 ላይ በመወለዱ ብዙዎቹ ደስ ይላቸዋል። በዮሐንስ መወለድ ኢሳይያስ ምዕራፍ 40 ቁጥር 3 ላይ ስለ ዮሐንስ ልዑለ ቃል ኢሳይያስ በመንፈስ ቅዱስ አሻግሮ በመመልከት ገና ዮሐንስ ሳይወለድ ከ700 ዓመት በላይ በመንፈስ ቅዱስ ተቃኝቶ ስለ ዮሐንስ ሲናገር የእግዚአብሔርን መንገድ በምድረ በዳ አስተካክሉ፣ ጎዳናውን በበረሃ አቅኑ፣ ተራራው ዝቅ ይበል፣ ሸለቆው ከፍ ይበል፣ ኩርንችቱ ይስተካከል ይላል። ጎዳናውን አቅኑ ተብሎ የተነገረለት የአዋጅ ነጋሪ ድምፅ ይህ የተነገረ ለመጥምቀ መለኮት ለቅዱስ ዮሐንስ ነው። ገና ሳይወለድ አስቀድሞ ተነገረ። የአዋጅ ነጋሪ ድምፅ፣ አዋጅ አዋጅ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ይል ነበር። ማቴዎስ ምዕራፍ 3 ቁጥር 1። የተዋሕዶ ልጆች አይዟችሁ፣ ደስ ይበላችሁ። ስለዚህ እርግጥ የመንፈስ ቅዱስ ነውና ጢሱ ሁሉ ይፈውሳል። ለዲያብሎስ አይመቸውም። አይዟችሁ። በመወለዱ ብዙዎቹ ደስ ይላቸዋል። የበረሃው መናኝ መጥምቀ መለኮት ቅዱስ ዮሐንስ ከአባቱ ከዘካርያስና ከኤልሳቤጥ በተወለደ ጊዜ ብዙዎቹ ደስ አላቸው። በጨለማና በሞት ጥላ ትኖር የነበረች ዓለም ብርሃን ፈነጠቀላት። እግራችን ወደ ቀናው ጎዳና አቀናልን ይል ነበር። ወደ መልካም መንገድ፣ ወደ ቀናው መንገድ መራን። መሪ የሆናቸው ማን ነበር? መጥምቀ መለኮት ቅዱስ ዮሐንስ ወንጌል በመስበክ እኔ ለንስሐ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣ ግን በእሳትና በመንፈስ ያጠምቃችኋል። መንሾ በእጁ ነው፣ ገለባውን በእሳት ያቃጥላል፣ ስንዴውን በጎተራ ይደለድላል እያለ ነበር። በማቴዎስ ምዕራፍ 3 ቁጥር 7፣ 8፣ 9፣ 10 እስከ 13 ድረስ የዮሐንስ አገልግሎት ይሄ ነው። ኢሳይያስም የተናገረው ይሄ ነው። አባቱ ዘካርያስም ደግሞታል። አንተ ሕፃን የልዑል እግዚአብሔር ልጅ ትባላለህ፣ መንገዱንም ለመጥረግ በፊቱ ትሄዳለህ አለው ዘካርያስ በሉቃስ ወንጌል ምዕራፍ 1 ከቁጥር 76 እስከ መጨረሻው አለ። አንተ ሕፃን የልዑል እግዚአብሔር ነቢይ ትባላለህ፣ መንገዱንም ለመጥረግ በፊቱ ትሄዳለህ። 6 ወር አስቀድሞ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል መጥምቀ መለኮት ቅዱስ ዮሐንስ ነበርና የጌታን መንገድ የሚጠርግና በኢየሩሳሌም በዮርዳኖስ ዙሪያ። ሚልክያስ ምዕራፍ 3 ቁጥር 1 ላይ መንገዴን የሚጠርገው መልእክተኛዬን በፊቴ እልካለሁ አለ። በነቢዩ በሚልክያስ ላይ አድሮ እግዚአብሔር መንገዴን የሚጠርግልኝን መልእክተኛዬን በፊቴ እልካለሁ ብሎ ተናግሯል። ራሱም ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 11 ቁጥር 6 እና 7 ላይ በእኔ የማይሰናከል ምስጉን ነው አለ ጌታ ኢየሱስ ክርስቶስ። ስለ ዮሐንስ በጠየቁት ጊዜ ዮሐንስ ሁለቱን ከደቀ መዛሙርቱ ልኮ የምንጠብቀው አንተን ነው ወይስ ሌላ በማለት ሲጠይቀው ሙታን ይነሳሉ፣ ዕውራን ያያሉ፣ አንካሶች ይዘላሉ፣ ወንጌል ለድሆች የምስራች፣ ወንጌል የምስራች በዓለም ሁሉ ይሰበካል እያለ ጌታ ዮሐንስ ለላካቸው መልእክተኞች ከተናገረ በኋላ መልእክተኞቹ ሲሄዱ ግን ምን ልታዩ ወደ ምድረ በዳ ወጣችሁ ይላቸው ነበር። ነፋስ የሚወዘውዘው ሸምበቆ ነውን? ምን ልታዩ ወደ ምድረ በዳ ወጣችሁ? ነጭ ኩታ የለበሱትን ነጭ ኩታ የለበሱ በነገሥታት ፊት ይገኛሉ። ምን ልታዩ ወደ ምድረ በዳ ወጣችሁ? ነቢይ ነህ? አዎ፣ ከነቢይ የሚበልጠውን አለ። ሴቶች ከወለዱት ሁሉ ዮሐንስ መጥምቁን የሚበልጠው የለም አለ። ጌታ የተናገረለት የመሰከረለት ነው። ነቢያት አስቀድመው ስለ ዮሐንስ ተናገሩ። ነቢያት አስቀድመው ከኢሳይያስ፣ ሚልክያስ፣ ዘካርያስ ስለ ዮሐንስ ተናገሩ፣ መሰከሩ። ጌታም ራሱ ደመደመው፣ አስቀመጠው። ዮሐንስ ደግሞ ስለ ጌታ መሰከረ። እኔ የጫማውን ጠፍር መፍታት የማልችል ወይም ጫማውን መሸከም የማይገባኝ ከኔ በኋላ የሚመጣ ከኔ ይበረታል፣ እርሱ በእሳትና በመንፈስ ያጠምቃችኋል እያለ ነበር ስለ ጌታ ስለ ኢየሱስ ክርስቶስ የሚመሰክር። በመወለዱ ብዙዎቹ ደስ ይላቸዋል። ጌታ በተወለደ ጊዜ ስለ ዮሐንስ ይህን ካልን በሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 17 እስከ 19 ስታነቡት የጌታ መልአክ በመካከላቸው ነበረ፣ ዙሪያውም ብርሃን አንጸባረቀ። በዛን ሰዓት የጌታ መልአክ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ ዛሬ በዳዊት ከተማ መድኃኒት እርሱም ኢየሱስ ክርስቶስ ተወልዶላችኋል። በጌታ መወለድ ምድር ሁሉ ተደሰተች። ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ አለ። የራማው ልዑል ኃያሉ መልአክ እየበረረ መጣ፣ ሰራዊተ መላእክት ከእርሱ ጋር። ደስ ይበላችሁ፣ ዛሬ በዳዊት ከተማ መድኃኒት እርሱም ኢየሱስ ክርስቶስ ተወልዶላችኋል እና አይዟችሁ፣ ልጅ ለመውለድ ትፈልጋላችሁ። ገና ከተጋባችሁ አንስቶ ወር 2 ወር እኔ ልጅ አጥቼ ትላላችሁ። ዓመትና 2 ዓመት እንኳ ቢሆን መልካም ነች። ገና ሳይታሰብ ልጅ ያስፈልጋል። ልጅ ስትሉ ደግሞ የተቀደሰ ልጅ በሉት፣ የተባረከ ልጅ በሉት። የተባረከ ልጅ የሚያስታርቅ፣ ለሰላም የሚቆም፣ የሚያበላ፣ የሚያጠጣ፣ የሰውን ክብር የማይቀንስ፣ የሰውን መብት የማይነካ፣ ለሕዝብ የሚጨነቅ፣ ፈጣሪውን በፍጹም ልቡ የሚያመልክ ሲወለድ ምድር ሁሉ ትደሰታለች። ይኸው ዛሬ በእናንተና በእኔ ምድር ሁሉ አርያም ዮርዳኖስ፣ ወንቅሸት ቅዱስ ገብርኤል ዛፉ ድሮ በጥይት ይበራዩ የነበሩ ዝንጀሮዎች ዛሬ ነፃነታቸው ታውጆላቸው፣ ጦጣዎች ዛሬ ነፃነታቸው ታውጆላቸው፣ መነኩሴም ማንጎውን ይጠብቅ፣ ጦጣም ደግሞ የድሮ ርስቱ ስለሆነ ያው ተሻምቶ ይብላል። የወንቅሸት ስርዓት ይሄ ነው። የማንኝ ነፍሳት ትንኝ ቢሆን እዚህ ቦታ ክብሩ መነካት የለበት። መነኩሴ ራሱን ጥሮ ግሮ ብሎ ይጠብቅ። አቅንቼለታለሁ፣ ዓለም ልሜለታለሁ፣ ምድረ ገነት ሆኗል። መነኩሴ ራሱን ተግቶ ይጠብቅ። ዝንጀሮ አይገረፍም፣ አይገደልም። ጦጣ አይገረፍም፣ አይገደልም። በወንቅሸት ምድር መነኩሴ ሀብቱን ይጠብቅ። እንደዚህ ነው። ምድር ሁሉ ተደሰተች። ችግኞች ሁሉ ተደሰቱ። ተራራው ተደሰተ። በእናንተ መንፈሳዊ ጀግኖች አሏማችሁን ይዛችሁ የተርገበገባችሁ ተራራውን ዝቅ አረጋችሁት፣ ተራራው ዝቅ ይበል። ሸለቆውን ከፍ አረጋችሁት፣ ሸለቆ የእግዚአብሔር መንገድ በምድረ በዳ በአርያም ዮርዳኖስ ተስተካከለ። ለእናቱ የፈሰሰ ውሃ የማያቀና ሁሉ ወንቅሸት ሲገባ ወንቅሸት ያበያ ማቀኛ የአብያ ቧቅያ ወንቅሸት ቅዱስ ገብርኤል። ምን ፈውሱ ታምራቱ ብቻ እንዲህ የፈውሱ መጀመሪያ የሰው ጭንቅላት ማስተካከል የወንቅሸት ታላቁ የፈውስ አገልግሎት። አብያ የነበረው፣ እልከኛ የነበረው፣ ትዕቢተኛ የነበረው፣ ማን ደፍሮኝ ማን ነክቶኝ የነበረው፣ አንበሳ ይመስል የነበረው ወንቅሸት ሲገባ ለቆት ገና አባይን ሳይሻገር ይለቀዋል። ያ ይሄ ነው የወንቅሸት ውለታ ለዓለም ሕዝብ። የወንቅሸት ውለታ ይሄን ይመስላል። ትሕትና፣ ፍቅር፣ ሰላም፣ ትዕግስት፣ የዋህነት፣ ገርነት፣ አንገትን መድፋት ከዛው ከመስራቹ ጀምሮ እያለን እንደሌለን፣ እየሆነ እንዳልሆነ፣ ስጦታ ቢኖረንም ችሎታ ቢኖረንም እንደሌለን ራሳችን ጥለን እንደ ጥራጊ እንደ ጉድፍ ተቆጥረን ሰርቶ በማሳየት ሌላውም እኛን እየመሰለ ጫት የለም፣ ሲጃራ የለም፣ መቧከስ የለም፣ ከፖሊስ ጋር መፋጠጥ የለም። ወንቅሸትን የረገጠ ትህትና፣ ትዕግስት ለአባቱ ለእናቱ፣ ለህብረተሰቡ፣ ለስራ ባልደረባው፣ ለትዳር ጓደኛው ሰላምና ፍቅር የሆነ ዓላማ ይሄ ነው። የኔ ዓላማ ይሄ ነው። የስብከቴ መጀመሪያ መጨረሻ መደምደሚያው ፍቅር ብቻ ነው። ፍቅርን እየሰበኩላቸው ስድብን ደግሞ ከእናንተ ሰማሁ። ስድብን ከእናንተ ሰማሁ። እኔ የሰበኩላችሁ ፍቅር ነው፣ ሰላም ነው፣ ትህትና ነው። አባቶች የወረስኩትን ከጌታ ያገኘሁትን የሐዋርያትን እግራቸውን አጥቦ በመጠምጠሚያው በመታጠቂያው ወልውሎ እኔ ጌታችሁ መምህራችሁ ነኝ፣ እግራችሁን ያጠብሁላችሁ ግን ትሕትና ፍቅር ላስተምራችሁ ነው፣ እንድትዋደዱ ነው በማለት ዮሐንስ ምዕራፍ 13 ቁጥር 13 እሱን እየሆነ ትሕትናን ሰበክንላችሁ። ከእናንተ ደግሞ ስድብ ሰማን። ስድቡ ደግሞ ለእኛ በመሰደባችን ጉዳት ሳያገኘን ዛሬ አድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ክረምቱን በሙሉ ታኅሳስ ገብርኤልን መስሎ እናየዋለን። ጠላት ጎዳሁ መስሎት አባ ዮሐንስን የበረሃውን መናኝ ነካና ዓለም ተጥለቅልቆ ወንቅሸት ሰፈረ። ዝነኛና ታሪካዊ ጥንታዊ የልማት መሰረት አድያም ዮርዳኖስ ወንቅሸት። ሰይጣን ምን ታመጣ? ምን ታመጣ ሰይጣን? እኔ እንደሆነ ለሞት ነው የመነንሁት። ልበላ አይደለም፣ ልሾም አይደለም፣ ልሸለም አይደለም፣ ልደሰት አይደለም፣ ለሞት ነው የመነንሁት። በእኔ የፈረድከው በአንተ የመጣ እንደሁ ለአንተ ዕዳ አለብህ እንጂ ለእኔ የወሰንኩበት ውሳኔ ነው። ለመገረፍ ነው የመነንሁት፣ ልደበደብ ነው የመነንሁት፣ ልሰደድ ነው፣ ስደተኛ ነኝ። ልንገላታ ነው፣ የተንገላታሁ ነው ያለሁት። መከራ ልቀበል ነው፣ የመከራ ሰው ነኝ ከእናቴ ማህፀን ጀምሮ። በእኔ እኮ አዲስ ነገር አይደለም የምታውጅ እባክህ። በእኔ እኮ አዲስ ነገር አይደለም የምትናገረው። መከራ ለመቀበል ነው፣ ራሴን ለመከራ ነው ያዘጋጀሁት። ግን አንተ ለመከራ ስትለው መከራውን ቀይሮ ጌታ የሞቱን ደብዳቤ ሕይወት አድርጎ ተራራው በሰው ተጥለቅልቋል። በአድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ሰይጣን ኃይሉ ደከመ። የበሽታዎች ጠባይ ሁሉ ተቀየረ። አስፈሪ የምትሉት በሽታ ሁሉ ስም አጠራሩ ጠፋ። ይሄ ነው አድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል አለ። ያን ጊዜ መንጎቻቸውን ተግተውና ነቅተው የሚጠብቁ የከብት እረኞችን ከመላእክት ጋር አብረው ምስጋናቸውን ዝማሬያቸውን እየደረደሩ ስብሐት ለእግዚአብሔር በሰማያት ወሰላም በመሰረቱ ለሰብእ እያሉ ያመሰግኑ ነበር። ምድር ሁሉ በጌታ መወለድ በሞትና በጨለማና በሞት ጥላ ተይዛ ተውጣ ትኖር የነበረች ድውያነ ሥጋን በትምህርቱ፣ ድውያነ ነፍስን በታምራቱ በስብከቱ፣ ድውያነ ሥጋን በታምራቱ፣ ድውያነ ነፍስን በትምህርቱ።
አልዓዛር አልዓዛር ና ውጣ ብሎ ከመቃብር 38 ዘመን በአልጋ ተጣብቆ የኖረውን አልጋውን ተሸክሞ የሚሄድ፣ ከእናቱ ማኅፀን ጀምሮ ዕውር ሆኖ የተወለደውን በብርሃን እንዲመላለስ ያደረገ ጌታ በተወለደ ጊዜ ምድር ሁሉ ተደሰተች። ያለ ሄሮድስ በቀር የከፋው አልነበረም። ሊቃነ ካህናቱ አብሮ ከፍቷቸዋል፣ ተኝተው እንዲሁም አልሰሙም። ስለዚህ በመወለዱ ብዙዎች ደስ ይላችኋል። ልጅ ስትለምኑ ጌታ የተቀደሰ ልጅ ስጠን በሉት። እሺ ወገኖች፣ የልመና ጎደሎ ምን ያደርግላችኋል? ሌባ ቢሆን ኪስ አውላቂ ቢሆን እያላችሁ ምን ወጣ አለ? አለቀስን እኮ በተሳዳቢዎች፣ በክፎች፣ በዚህ በኃጢአት የተወለዱ ሰዎች፣ የዲያብሎስ የግብር ልጆች፣ የሰይጣን የግብር ልጆች፣ የሰይጣንን ስራ የሚያፋጥኑ የሚያፋጥኑ፣ የስንቱ ቤት ፈረሰ፣ ስንቱ ከስራው ተፈናቀለ፣ ስንቱ ሀገሩን ለቆ ተሰደደ፣ የስንቱ ክብር ተቀነሰ፣ ስንቱ ተዋረደ፣ ስንቱ ተሰደበ። እንዴ ባይሆን ጥሩ አድርጋችሁ ለምን የተቀደሰ ሊሰጠን በሉት። እግዚአብሔር አምላክ ይነግርሃልና እንደ ዛሬ ሁሉ የዛሬ ዓመት እመጣለሁ፣ ሚስት ሳራ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም ይስሐቅ ይባላል። ዘፍጥረት ምዕራፍ 17 ቁጥር 19 ያበስርሃል፣ ይነግርሃል፣ የተቀደሰ ልጅ ይሰጣል። በጎ ነገር ለምኑት፣ በጎ ነገር ይሰጣችኋል። ክፉ ነገር አትለምኑት፣ አይዟችሁ። ስለዚህ በዮሐንስ መወለድ መነጋገር ስላለብን በመወለዱ ብዙ ሰዎች ተደሰቱ። እነ ተክለ ሃይማኖት ሲወለዱ፣ እነ ገብረ መንፈስ ቅዱስ ሲወለዱ እንብላ እንጠጣ እንሾም እንሸለም አይደለምና በረሃ ለማቅናት፣ ወንጌል ለመስበክ፣ ድውይ ለመፈወስ፣ ቤተ ክርስቲያን ለማስፋፋት፣ ክርስቲያኖችን ለማጽናናት ስለሆነ ሕዝብ ይደሰታል። ሕዝብ ለሚደሰተው እንዲህ አይነት ሰው ሲወለድ እንደ መጥምቀ መለኮት ቅዱስ ዮሐንስ ቀዳችሁ አልብሱኝ አላለም። ቆርሳችሁ አጉርሱኝ አላለም። በሰው ትከሻ ላይ አልተቀመጠም። አብሉኝ አጠጡኝ አላለም። ሕዝብን አላታለለም። ሰውን አላጭበረበረም። ትውልዱን አላሳሳተም። እንዲህ ያለ ሲወለድ ምድር ሁሉ ትደሰታለች በመወለዱ። የበረሃው መናኝ መጥምቀ መለኮት ቅዱስ ዮሐንስ ገና በ30 ዓመቱ በረሃ ነበር ያደገው። 30 ዓመት ሙሉ የበረሃ ማር እየበላ የግመል ጠጉር ለብሶ ወገቡን ጠፍር ታጥቆ ነበር ያደገውና የበረሃው መናኝ የተባለ ቅዱስ ዮሐንስ ነው። ሴቶች የፈተሉትን ልብስ አልለበሰም ነበር የበረሃው መናኝ መጥምቀ መለኮት ቅዱስ ዮሐንስ። እንዲህ ነው አስተዳደጉ። አብሉኝ አላለም። በሰው ትከሻ ላይ አልተቀመጠ። አልብሱኝ አላለም። ይህን ሕዝብ አላታለለም፣ ሰውን አላጭበረበረም። ወንጌል ሰበከ። ረሃቡን ረሃብ አድርጎ በበረሃ የአዋጅ ነጋሪ ድምፅ መንግሥተ ሰማያት ቀርባለችና ንስሐ ግቡ ያለ። ወታደሮች ቀርበው ምን እናድርግ ይሉታል። ከታዘዛችሁት በላይ አትቀበሉ ይላል። ባለስልጣኖች ቀርበው ምን እናድርግ ይሉታል። ሰውን ያላገባብ አታንገላቱት ይላቸው ነበር። አይፈራም ማንንም። ሰውን ያላገባብ አታንገላቱ፣ ውሸታሙን ውሸታም በሉት፣ እውነተኛውን እውነተኛ በሉት። የተበደለውን ለመበደሉ፣ የበደለውን በመበደሉ ደግሞ በመበደሉ እውነትን ፍረዱ ይላቸው ነበር። ሉቃስ ምዕራፍ 3 ቁጥር 10 እስከ 13። የዮሐንስ ስብከት ይሄ ነው። ምዕመናን ምን እናድርግ ይሉታል። ሁለት ልብስ ያለው ለሌለው ይስጥ፣ ምግብም እንዲሁ የተራቡትን አብሉ፣ የተጠሙትን አጠጡ፣ የታረዙትን አልብሱ ይል ነበር የበረሃው መናኝ መጥምቀ መለኮት ቅዱስ ዮሐንስ። ይሄ በመወለዱ ብዙዎች ደስ አላቸው። የአባቶችን ልብ ወደ ልጆች፣ የማይታዘዙትን እንዲታዘዙ በስብከቱ፣ በትምህርቱ፣ በምክሩ፣ በወንጌል አገልግሎቱ። ኆኅተ ወንጌል የወንጌል መክፈቻ ቁልፍ፣ የነቢያት መካተቻ መጨረሻቸው፣ የሐዋርያት መጀመሪያ፣ ሰላም አብሳሪው ቅዱስ ዮሐንስ በመወለዱ ብዙዎች ተደሰቱ። እና ይህ ትምህርት አሁን ለእናንተ ወገኖች፣ ሁላችሁም በትዳር ዓለም ለመኖር ነው ብዙዎች የምትመኙት። ትዳር ከተባለ ደግሞ ትዳር የሚያስፈልገው እኮ ብቻህን መኖርም እኮ ይኖራል። እኔም አለሁ አይደለም እንዴ? እኔም አለሁ። እንደኔ ሆነህ መኖር ትችላለህ። እንደኔ መሆን ባትችል ደሞዝህን እየተቀበልክ፣ ንግድህን እየነገድክ፣ እርሻህን እያረስክ ብቻህን መኖር ትችላለህ። ንጽህናህን ጠብቀህ ከሴት ርቀህ፣ ንጽህናሽን ጠብቀሽ ከወንድ ርቀሽ መኖር ትችላለህ። ግን እኔ ብቻዬን መኖር አልችልም ካልክ ደግሞ የተባረከ ህይወት መኖር አለበት። የተባረከ ትዳር። ሰው ብቻውን ሊኖር አይገባው። ረዳት የምትሆን እንፍጠርለት። ዘፍጥረት ምዕራፍ 2 ቁጥር 18 ላይ ይህ አምላካዊ ቃል ነው። አዳም ብቻውን መኖር አይገባው፣ ረዳት የምትሆን እንፍጠርለት አለ። ዘፍጥረት ምዕራፍ 2 ቁጥር 21 እስከ 25 ድረስ እግዚአብሔር በአዳም ላይ ከባድ እንቅልፍ አሳደረበት። ከጎኑም አንድ አጥንት አነሳ። አዳም ከእንቅልፉ ሲነቃ ግን ሔዋንን ፈጥሮ ቀና ብሎ ይመለከት ሔዋን ከፊቱ ቁጭ ብላለች። ይህች ሥጋ ከሥጋዬ ናት፣ አጥንቷም ከአጥንቴ ነው፣ የሕያዋን እናት ናትና ስሟን ሔዋን ብሎ ሰየመው። ዘፍጥረት ምዕራፍ 3 ቁጥር 20 ላይ ስሟን ሔዋን ብሎ ሰየመው። ዘፍጥረት ምዕራፍ 1 ቁጥር 28 ላይ ብዙ ተባዙ ምድርን ሙሏት። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ቁጥር 22 ላይ ብዙ ተባዙ ባህርን ሙሏት፣ በባህር ውስጥ ያሉትን ፍጥረት። አዎ እንግዲህ ሰው ጋብቻ የተፈለገው ልጅ ለመውለድ ነው። ብዙ ተባዙ ምድርን ሙሏት ልጅ ለመውለድ ነው። ልጅ ወለደ ተባለ ደግሞ የተቀደሰ የተባረከ። እሺ ወገኖች፣ ለራስሽ እኮ ነው የሚብስሽ። ቴሌቪዥኑን ይሸጥብሻል፣ መኪናውን ይሸጥብሻል፣ ወረርሽን ያባክነዋል፣ በጥፊ ይመታሻል፣ በእርግጫ ጫት እየቃመ የገሌ ልጅ ያለ ሲያሰድባችሁ ይሆናል። አይደለም እንዴ? እኔ ጋር ናቸው የተዋሕዶ ልጅ ከስዊድን ልጆች አሉ። እኔም ሰሞኑን አይቼው ነበር የመጣው ስዊድን በጣም ለምለም ሀገር ናት። በየቅርብ ርቀቱ ውሆች፣ ኩሬዎች አሉ። ልምላሜያን አቧራ የሚባል አላየሁም። ዛሬ በእነሱ በጋ ነው። በጋ ሆኖ እንኳን አቧራ የሚባል አለ። ልክ እንደዚህ ቄጠማ በአየርም ሲሄድ አየሁት፣ በምድርም ብዙዎችን ቦታ አስጎበኙ እንደዚህ ነው። ከዛ ደውለው ልጆቼ ሲነግሩ ሕፃኗ የትምህርት ቤት መግቢያዋ ደርሶ ሕፃን ልጇን እዛ ወደ ትምህርት ቤት ስትሄድ አባታችን አለች፣ ሕፃናቶችን በትምህርት የሚጀምሩት የትምህርቱ መጀመሪያ አለች፣ እዚህ ምድረ በዳ በረሃ ላይ የሚበቅሉ አሉ አይደለ? ቁንጫጭት ወይም ጉንዳል፣ ገብረ ጉንዳል ምናምን ነገር ነፍሳቶች አሉ አይደለ? ሁለት ነፍሳቶችን ያመጡና ከሕፃናቶች ፊት ያቀርባቸዋል። አይ ይሄ እኮ ከጓደኞቹ ተለይቷልና ይጨንቀዋል፣ ውሰዱት ወደ ጓደኞቹ። ገና ሳይወለዱ ገና ሕፃኖችን ምሕረት ርኅራኄ ማስተማር የላቸው። በዛች ሀገር ወንጌል ቢሰበክ እንዴት ሕግ ይጸና ነበር በእውነቱ። ይሄንን ትትና ይሄንን ሃይማኖት ይሄንን ምግባር ዘው ግን ሃይማኖት የላትም ደጓቸው። እንዲህ ያለውን እንደ ማስተማርና እንደ መስበክ ከዚህ ሰሳችን ስንናከስ መሸበከቱ ብዙ የሚማር እያለ ብዙ መማር የሚገባው እያለ ሀገር አቋርጦ ወንጌል እንደ መስበክ እንዲህ አይነት ምግባር አላቸው። አንድ ደግሞ እዛው ሲሄዱ ወደ ሊያስጎበኙኝ አንዳንድ ቦታ አንዲት ድመት ከአንዱ መንደር ወጣ፣ አንዲት ወሰድ ኧረ ጠፋች ጠፋች፣ ፖሊስ ነው የሚፈልጋት። ለድመት ፖሊስ ብታዘዝ እኔ ጠፍቼ ባለ ማንም የሚፈልግ እንዲህ አይነት ምሕረት ወገኖች አዲስ ነገር አይደለም። መጽሐፍ ቅዱስም አስቀምጦታል። ጻድቅ ሰው ለነፍሳት ሁሉ ለእንስሳ ሁሉ ይራራል። የስዊድን ሰዎች ያው ወንጌል ባይሰበክላቸው በሕገ ልቦና የእግዚአብሔር ቃል እየፈጸሙ ነው ማለት ነው። ጻድቅ ሰው፣ ደግ ሰው፣ ቅዱስ ሰው ለእንስሳ ሁሉ ነፍስ ይራራል። ልርገጠው፣ ልግደለው፣ ልደብድበው አይልም። ለጋሬው፣ ለበቅሎ፣ ለበጉ፣ ለፍየሉ፣ ለዶሮ ይራራል። ለዝንጀሮ፣ ለጦጣው ይራራል። መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ ነው። ጻድቅ ሰው ለእንስሳዎች ሁሉ ይራራል። ያዘ አነበ ተረዳው። ዝም ብዬ የምተርክ እንዳይመስል ስዊድንም ዘልዬ የገባሁት ተመሳሳይ ነገር ስላገኘሁ እኔ ከተወለድኩ አንስቶ ነፍሳቶችን አልረግጥም። ነገ አፈር ትቢያ የምገባ ሰው ነኝ። እግዚአብሔር በፈጠራቸው ቀን በእድላቸው እንደፈለጉ ይኑሩ። እኔ የእነሱ ገዳይና የእነሱ ኮናኝ አይደለም። ስለዚህ ምሕረት ይህን ይመስላል፣ ርኅራኄ ይህን ይመስላል፣ መተዛዘን ይሄን ሕገ እግዚአብሔር ይሄ ነው። እኛ ግን እንዲያው ምንም እኮ እንዲያው ቀበሌውን ለቆ የማያውቀውን ሰውዬ በሞተ ጊዜ አንበሳ ገዳይ፣ አንበሳ መግደል ጀግናነት ነው ማለት ነው። ምን አረጋ አንበሳው? ከበረሃው ላይ ተቀመጠ። እግዚአብሔር እኮ አንበሶችን ወይም አራዊቶችን ለቆ ቢተዋቸው እኮ በከተማ በገጠር የሚኖር ሰው አይኖርም። እርስ በርሱ ቆራርጦ ነበር የሚጥል። ሁሉንም ግን በየቦታው ስላጸናው ጌታ፣ ሁሉንም በየቦታው ስላረጋጋው ተመልከቱ፣ ሰላም እናራለን።
እንኳንስ ከተማ መጥተው ሊሆኑ በጫካ የሚሄድ መሽቶበት ወድቆ ያደረን ሰው፣ ደክሞት ያደረውን ሰው አሽቶ ይተዋል እንጂ አውሬ ሰውን አይበላም። ለምን? ጌታ ስለሚጠብቀው። ታዲያ አውሬው ሰውን አስተናግዶ ሲሰድ ሰው ስለ ሰው ለምን ነው የሚጨክ? ሰው ግን አሁን ሰውን ጫካ ላይ ቢያገኘው ቀርቶ ቤቱ አቤት እዛችሁ ልትወጡ ዛሬ ባጉል ፈላ እኮ አቤት እዛችሁ ልትወጡ ይሙቱ ይገደሉ ወንቅሸት ይዘጋ አባ ዮሐንስን እንዲህ እንዲህ ናቸው ብለን ስማቸውን አጥፍተን ትውልዱን አሳምነን ሰይጣን እኮ የማይቃጣው የማይሞክረው የለም። ሰይጣን እኮ እንዲህ በዓይናችሁ ያያችሁትን ነገር በጆሮ በወሬ ባሊዋልታ እንዲህ ናቸው እንዲህ ናቸው ብለን ስማቸውን እናጥፋና ወንቅሸትን እናፍርስ፣ አባ ዮሐንስን እናሳድድ። የዲያብሎስ ሴራ ተመልከቱ። ያለማቋረጥ በየከተማው ያለማቋረጥ በዚህ ሰዓትም አሁን ስለ እኔ ይጎለጉላሉ። አሁን እዚህም መጥተዋል ብዙዎቹ። ሞባይሉ እንዲህ አድርጎ እጁን እያፈዘዘ መከራውን የሚያሆን በፌስቡክ ሊለቅ ሊለቅ ነው። እዚህ ውስጥ ሁሉ ሊለቅ ነው አይምሰላቸውም። እዚህ ሲቀርጽ መታው ቢቀርጽ የሚያገኝበት ስለሌለ ነው። እውነት ስለሆነ ዛሬም እናገራለሁ፣ ነገም እደግማለሁ፣ እስከ ሞትም እቀጥላለሁ። እውነት ስለሆነ ነው እንጂ ሁሉ ጤነኛ አይምሰላቸው። እዚህ በሸቀው አሁን ልቡ ጨጓራው ተነስቷል። ከዛ ድራፍት እየጠጣ ያወራው ሌላ፣ አሁን ተራራው በሙሉ በሰው ተጠርቅርቆበት ሰይጣን ቅጥል አለ። ገናም ገና ብዙ ያደርግልኛል ጌቴ የሱም ብዬ ነው የወጣሁት። ፍጹም በዚህ ስራ ከተመደቡት እንዲህ አይነት የማይነካ የነኩ ሰዎች ደግሞ ለንስሐም ጊዜ የላቸውም። አሁንም እየከፉ ይሄዳሉ እንጂ ይኸው ሁሉ በዚህ ዝናብ ዝናቡ ታግሶን ወንጌል እየተሰበከ የመኪና አገልግሎት የለም። በዙሪያችንም ስርዓቱን የሚያስከብርልን የጸጥታ ኃይል የለም። ብቻችንን ያለን አይደለም እንዴ? ብቻችንን እኔና እናንተ ተዛዝነን በመስቀሉ ኃይል ብቻ በወንጌሉ ቃል ብቻ ነው ተጠረጥሮ። ይህን ሁሉ እያዩ የማይገባቸው ንስሐ የማይገቡት ይህን ሁሉ እያዩ ምሕረት የሌላቸው እንደገና የማዩ ቁጥር ቅጥል ማለት መብሸቅ፣ ሌላ እንደገና መጎልጎል አለመታደል ነው። አንድ ጊዜ ጽፏቸዋልና በዛው በዲያብሎስ መዝገብ ስለጻፋቸው በገሃነም ዲያብሎስ አባቴ ገሃነመ እሳት ቤቴ ብለው ስለፈረሙ ስለወሰኑ ከእናታቸው ማህፀንም ለዚህ ስለተጠሩ እኒህ ሰዎች የንስሐ ጊዜ የላቸው። ይህን የመሰለ አይቶ አሁን ይህን የመሰለ አይቶ ለዚህ ቦታ ይጨክናል ወገኖች? እስኪ ፍረዱ፣ ኧረ ፍረዱ በእግዚአብሔር ብያችኋለሁ። ይህን የመሰለ ስራ አይቶ ለዚህ መርዳት፣ መተባበር፣ ጉልበት፣ ገንዘብ፣ እውቀት መተባበርና የበለጠ ለመስራት አብሮ መቆም እንጂ ወንቅሸት ይፍረስ ይባላል፣ ህዝቡ ይበተን ይባላል እንዴ? ታዲያ በፌስቡክ እየጻፉ ስድብ ምንድን ነው የሚናገሩት? መናገር ምንድን ነው? ይህ ቅናት አቃጥላኛለች አለ መዝሙረኛው ዳዊት። የሚላገዱ በመላገድ በፊት የወደቀ መዝሙር 68 ቁጥር 9 ላይ የሚላገዱ በመላገድ በፊት የወደቀ የቤት ቅናት አቃጠለችኝ ይላል የበረሃው መናኛ ዮሐንስ። ወጣት አንተን አሊቧልታ አውርተው እዛው እንዳይጥሉ ሆነ ሲሆን እንጂ እኔስ ምንም ችግር የለብኝ። እንኳን ስድብ ሰይፍ ቢመዘዝ እኔ ምን አገባኝ? እኔ እኮ የወጣሁበት ዓላማ ነው። አንተ ልብላ ልጠጣ ብለህ ያለው እንደ የተመኘኸውን የለመንከውን ይስጥህ እግዚአብሔር። እኔ ደግሞ የለመንኩት ራሴን ለመከራ ነው አሳልፌ የሰጠው። ብኖር እሰራለሁ፣ ባልኖር እሞታለሁ። እኔ ያስጨንቀኛል። በርግጌ ግን አልሄድም። ይሄድ እንዳይመስልህ ሰይጣን፣ በፍጹም አልሄድም። እኔ በርግጌ ደንግጬ ፈርቼ የምለቀው የለኝም። ገና ታሪክን ምሳሌ የባለው ማናኛ ሰውን እያስደነገጡ እያስበረገጉ ሲሰዱ ለምደው እኔን ሞከሩ ደግሞ። አዎ የማይደፈር የማይነካ የለም። እኔ የወጣሁበት ዓላማ ስለሆነ ምንም አያስጨንቀኝም። ሞትም ቢመጣ ሞቴን እቀበላለሁ። ነፍስ ያላችሁ ሰዎች፣ እውነቱ የተረዳችሁ ሰዎች፣ ይሄንን ታምር ያያችሁ ሰዎች አጋጠማችሁም ባለሁበት ቦታ አለዛም በርቀት ሆናችሁ ታለቅሱልኛላችሁ ወገኖች። ታዲያስ እኔ ከሃይማኖት ንቅንቅ የምለው የለኝም። ከክርስቶስ ፍቅር የሚለየኝ ከወንቅሸት ፍቅር የሚለየኝ የለም። የወጣሁበት ዓላማ ነው። በመወለዱ ብዙዎች ደስ ይላቸዋል። ስለዚህ የተዋህዶ ልጆች ክርስትና ማለት ምሕረት ነው፣ ርኅራኄ ነው፣ ይቅርታ ነው። ሰምታችሁኛል? እንኳን ከዚህ ወንቅሸት ዶሮዎች መጥተው ታስረው ካየናቸው በኋላ ደቂቃ ሲሞሉ ታያላችሁ። ፍቷቸውና ይሂዱ። በራ ትሄድና ጫካው ይስማማኛል ካለች ጫካው ትሄድ። እኔም ከወደደ ደግሞ የሰባ ስንዴ ይጠብቃታል፣ የሰባ ስንዴ ይቀርብላታል። አዎ አላስጨንቃቸውም። እኔ አፈር ትቢያ የምሆን ሰው በፍጥረቱ በነፍሱ ላይ እኔ አልጨክንም። ራሴ የኔ ዓላማ ከልጅነቴም ነው፣ ከሕፃንነቴም ነው። ለስለትም ይምጡ ደግሞ አሁን ይሄ ምንድነው ጨሌ የምትሉት ነገር መጥቷል። የተዞረችውን ቅድም ሲያዞራት አያችሁት? እንዲህ አድርጎ ያዞራታል። ያ ሰይጣን ዶሮ የተዞረችውን ዶሮ ብትመጣ ለቀቋት ትሄድ ነው። በተባረከው ቦታ የተባረከውን ቦታ ረግጣለች። ሰላም ማግኘት አለባት። ስለዚህ ተዛዘኑ፣ እሺ፣ አትጨካከኑ። ወንድሙን ወንድሙ አያሳደው፣ ወንድሙን ወንድሙ ያሳድደዋል አለ በማቴዎስ ወንጌል ምዕራፍ 24 ከቁጥር 4፣ 9፣ 10፣ 13 እስከ 14 ድረስ ወንድሙን ወንድሙ አባት ልጁን ይክደዋል፣ እናት ልጇን ትክዳለች። እርስ በርሳቸው አንዱን አንዱን አሳልፎ ይሰጠዋል። አንዱን አንዱ ያዋርደዋል፣ ይሰድበዋል። አንዱን አንዱን ክብሩ ይቀንሰዋል፣ ከስራ ያፈናቅለዋል፣ ትዳሩን ያፈርስበታል። ይሄ የምጣር መጀመሪያ ነው። የጌታ መምጫው ምልክቱ ነው። ጌታ ሊመጣ ሲል ሰው እርስ በርሱ ይካካዳል፣ ሰው እርስ በርሱ ይጨካከናል። የአውሬ ልብ ይሰጠዋል። አይመስለውና የሰው ልብ መሆኑ ቀርቶ የአውሬ ልብ ጨካኝ አውሬው ሰው ሆኖ ዛሬ በየጫካው ጠጥሮ እያደረ ሰው አውሬ ሆኖ እሱ እሱ ይናከሳል። ለአሕዛብ ምስክር የሆንባቸው ዘንድ ይሄ መንግስት ወንጌል በዓለም ሁሉ ይሰበካል፣ አመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች እያለ እስከ ቁጥር 14 አንብቤላችኋለሁ። ማቴዎስ ምዕራፍ 24። ስለዚህ ፍቅር ይስጣችሁ፣ ሰላም ይስጣችሁ። በስዊድን ስለ ነፍሳቶች አይጥ እንኳን እኔ ያለች አንዲቱ ባህር አቋርጣ ሄደችና ከቤቱ አይጥ ገባች። ጭራሮ ልጅ እደበድባለሁ፣ አዎ ትከሰሻለሽ። አይጥ አይጢቱ ራሷ ወስደው ከአይጥ መንጋ ይደበልቋታል። አይጥ አትገደልም። ይኸው ይህን ሁሉ መማራል። እኛሳ ገና ልጁ ከመወለዱ ጀምሮ እናትን በጥፊ ምታት፣ ባልየው ቁጭ ይልና በላት አይደለም የምታስተምሩት የምትመክሩነት። አንተ የሴት ልጅ ተደብድበህ ትመጣለህ፣ ተሰድበህ ትመጣለህ። ይሄ ልጅ ታዲያ ጨካኝ ቢሆን፣ ይሄ ልጅ ኪስ አውላቂ ቢሆን፣ ይሄ ልጅ ዱለኛ ቢሆን፣ ይሄ ልጅ ደም አፍሳሽ ቢሆን ይፈረድበት ነው? ከቤቱ ተቀምጦ ደብድበህና ገለህና ሰርቀህና ከተባለ ምን ያደርግ ይሄ ልጅ? ዝም ብሎ ቢሄድ እኮ ቁርሱ ሊቀርበት ለሆዱ ሲል ግዴታ ሊሰርቀዋል። ሚስቲቱ እራሷ ጉርዴን ልስጥህ ትለዋለች። ሰርቀህና እያለች ነው ደግሞ እሷ። አንተ እኮ ሱሪ የለህም ወንድ ትመስላለህ ትለዋለች። ሰርቀና በረት ክፈት እንዲህ እየተባባለ ክፋት ሰለጠነብን። የዲያብሎስ ስራ ሰለጠነብን። ሁሉ ተሳዳቢ፣ ሁሉ ምቀኛ፣ ሁሉ ተንኮለኛ፣ ሁሉ ቀማኛ፣ ሁሉ ክፉ ተደባዳቢ፣ የሰው ክብር ቀናሽ ሆነ። ከእናቱ ከአባቱ ከአያቱ ከጎረቤቱ ከህብረተሰቡ ከዛው ከማደጊያ ቦታ ክፋት ሆነ። ትምህርቱ ገና ሲጀምር የፊደል መቁጠሪያው ክፋት ከሆነ ክፉ ሆኖ ይቀራል። ስለዚህ ልቦና ይስጠን። መጥምቀ መለኮት ቅዱስ ዮሐንስ ገና በመወለዱ ብዙ ሰዎች ደስ ይላቸዋል። ወንጌል ሰበከ። በዮርዳኖስ ዙሪያ መንግሥተ ሰማያት ቀርባለችና ንስሐ ግቡ አለ። የተጣላውን አስታረቀ። የጌታን መንገድ ጠረገ። ለጌታ ለኢየሱስ ክርስቶስ እኔ ከእሱ የማንስ የማልስተካከለው ከጫማው ጫማውን መሸከም የማይገባኝ የተናቅሁ ወራዳ ነኝ እያለ ሰበከ ዮሐንስ በረኛው። ከኔ በኋላ የሚመጣ ከኔ ይበረታል፣ በመንፈስና በእሳት ያጠምቃችኋል፣ መንሹ ምንድን ነው እያለ ሰበከ። በዚህም በመወለዱ ብዙዎቹ ደስ ይላቸዋል። አሁንም የመጥምቀ መለኮት የቅዱስ ዮሐንስ በረከቱና ረድኤቱ በእኔም በእናንተም ዛሬም ለዘላለም ይኖርልን። መቼስ እንድንዘምር እንድንማማር ስለፈቀደ ዝናቡም አድርጎ ፈቃድ ይሰጠን። እንዲሁ እናንተ ሰዎች ብትጸልዩ ለካ ብዙ ነገር ታደርጋላችሁ። አልጸልይ እያላችሁ ነው።
ይህ በእውነት የእናንተ ጸሎት የጸሎታችሁ ውጤት እኮ። ታዲያስ በረሃ አቋርጣችሁ የመጣችሁ ለመማማር ነው አይደል? አሁን ሲያበራ የደር ያድር ኑሮ ምን ይውጠን ነበር? እንደዚህ የፍየል ካፌ መታት ፍየል መስለሽ እያዳልሽ ነበር። እግዚአብሔር ግን የተረጋጋ የአየር ጸባይ ሰጥቶ ከዋክብት እየተቆጠሩ የአየሩ ጸባይ ተስማሚ ባዲያ ዮርዳኖስ ወንቅሸት ቅዱስ ገብርኤል ሌሊቱን ቀን አድርገን ወንጌል ሲሰበክ። ቀጥሎ የሚቀጥለውን የገዳማችን ስርዓት ፕሮግራም ወይም የገዳሙን ስርዓት የሚነግሩ ሰዎች ያብራሩልናል። ትምህርቱን ለአሁኑ ዳቦ ቀርባለች ደግሞ አይደለም። ዳቦ ስለቀረበ ዳቦ አስቀምጦ ማስተማሩ ብዙ እኔ ሁኜ ነው እንጂ አሁን ሌላ ሰው ያስተምር ዳቦ ተቀምጦ ቢሰብር የለም። እኔ ሁኜ ግን ከዳቦና ከፍትፍት እኔ እበልጣችኋለሁ አይደለም እንዴ? እኔ እበልጣችኋለሁ። አክሊሌ ክብሬ የቤቱን የማተብ እምወዳችሁ እምትወዱኝ ሽልማቴ ኩራቴ። አቤት ለማን እንዲህ ይሄ ዕድል ገጠመው? አሁን በዚህ በጨቅጫቃው ክረምት ባህር አቋርጦ ወንዝ ተሻግሮ ሆኖ እንዲህ ተራራው በሙሉ በሰው ደምቆ የማን ቦታ ለእኛ እኮ ለእኔና ለእናንተ የሰጠን ጸጋ እኮ ነው እግዚአብሔር። ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ስናገር ቆይቼ እኔም ምንም መከሬ ቢበዛ፣ ምንም ስቃይ ቢበዛ፣ ምንም ከተወለድኩ አንስቶ በእንባ ብታጠብ የሆነው ሁሉ ሆኖ እናንተን የሰጠኝ አምላክ እንኳን ተወለድኩ እኔም ቢሆን። ሰው ደግሞ ይጓዛል ይገባል። ቀበሌ ስንት የቆየው ነው ይጓዛል ደግሞ እንደው እኮ ቃል ኪዳኑ ይወቅሽታል። መጓዝ መጓዝ አሁን ሌላ ቀበሌ ሌላ መንደር ያለ አይመስል መጓዝ መጠራቀም መበርከት አንቀነስ። ምንጊዜ ልባችን አንድ ቁጥራችን ብዙ። ክብር ምስጋና ይግባው ጌታ። እና እንግዲህ ትምህርቴን በመወለድ ብዙዎች ደስ ይላቸዋል። ነገ የበለጠ እንነጋገራለን። ዛሬ ምናልባት እንዲያው የዝናቡን ጸባይ ሳላውቅ ብዬ እንዲህ በትንሹ ነው። ዋናው ነገር ግን ለጥበበኛ ትንሽ ይበቃዋል። እሺ፣ ክፋትን ተውት፣ ክፉ ነገርን ተውት። ስለ እግዚአብሔር ትወዱኛላችሁ፣ ውሸታችሁ። እና ከወደዳችሁኝ ክፋትን ተዋት። እሺ፣ ህዝቡ እኮ አለቀሰ፣ ህዝቡ እኮ አለቀሰ፣ ተጨንቋል። ብዙ እኮ የተጨነቀ ህዝብ አለ። ግራ የተጋባው እኮ አለ። አሊዋልታ ወሬ ወሬ እኮ ሰው ቤት ይፈታል። እንደ ወሬ እኮ እንደ ወሬ ያለ እኮ ክፉ ቤት አፍራሽ የለም። የሚዋደዱትን ባልና ሚስት ይገቡና ይበታትኗቸው። ጥሩ የሚሰራውን ከስራ ባልደረባው ጋር ይበታትኑታል። እናት አባት ከእህት ወንድም ጋር ይበታትኑታል። ስለዚህ ባካችሁ የምትወዱኝ ከሆነ በእውነት ሕገ እግዚአብሔር እንፈጽም፣ አይዟችሁ፣ እንፋቀር፣ አንድ ልብ እንሆን፣ እርስ በርሳችን አንናከስ። ቤተ ክርስቲያን የሁሉ እናት ናት። የኔ እምነት ይሄ ነው። እኔ ለምኑም ለምኑም እንከን አታገኙብኝም። ፈልጉ፣ ከጥፍሬ እስከ ፀጉሬ ብትፈልጉ በፍጹም ውጥጥ አድርጌ ሕገ እግዚአብሔር ፈጽሜ ወደ መቃብር ብቻ ነው የምፈልገው። ምንም ነገር ለምን ተው? ሰው ታሪክ ሰርቶ ይሞታል እንጂ ኃጢአት ሰርቶ ይሞታል? ሰው ለትውልድ ለልጅ ልጅ የሚሰማ የሚነበብ የሚነገር ታሪክ አስቀምጦ ይሞታል እንጂ ምን ላደርገው? ልብላ፣ ልጠጣ፣ ልሾም፣ ልሸለም አለ በረሃ ወድቄ መከራ የምቀበል ስቆቸው የምውል ሰው ለምኑ ብዬው። ስለዚህ እኔ ለህሊናችሁ ህሊናችሁን የሚነካ ነገር እንኳን አልናገርም፣ አልሰራም፣ እንኳን የለየለት ኃጢአት። ስለዚህ ፍቅር ይኖራችሁ፣ ፍቅር ይኖራችሁ። አደራ ዶቅሚትን ስትሻገሩ እንዳትረሷት፣ ጢስ አባይ ስትገቡ እንዳትረሷት፣ ባህር ዳር ስትገቡ እንዳትረሷት። በአዲሱ ዓመት አዲስ ሕይወት አደራ። በመጨረሻ የምክሬ ወይም የትምህርት መጨረሻ የማደርገው ተራራው አሁን አቧራ ነበር፣ አረንጓዴ ሆኗል።
ማሳው እርሻ ነበር። አሁን ስንዴውን፣ ጤፉን ፍሬ ተሸክሟል። ባቄላውን፣ አተሩን ተሸክሟል። የአንተ ልብ እስቲ 12 ወር 365 ቀኖች 52 ሳምንት መሰለኝ አይደል? የዓመቱ ሳምንት ስንት ነው? 52፣ 51 አይደል? 53 አይደል? 52 ከሆነ ይህንን ደጋግሜ ቁጥርህን አስረድቼሃለሁ። በዚህ ዘመን አዋራ ምድረ በዳ የሆነው ልብህ አይዞህ ዘራ ቃል ይብቀልበት። አይዟችሁ፣ ምድረ በዳ የሆነው ልባችሁ ተንኮልና ክፋት፣ ምቀኝነት፣ የገሃነመ እሳት ስራ እየሰራችሁ የዲያብሎስ ስራ እየሰራችሁ ይኖራችሁ እስኪ አይዟችሁ ዘራ ቃል ይብቀልበት። እስኪ የእግዚአብሔር ቃል ይብቀልበት። እስኪ የእግዚአብሔር ቃል ይንሰራፋበት። እስኪ ምድርን እያት። ወንጌሉን አንብቤ ካልገባ ተራራውን ተመልከተው፣ አረንጓዴ ለብሶ፣ ማሳውን ተመልከተው፣ ባቄላ፣ ስንዴ፣ ጤፉን ፍሬውን አዝሏል። መሸከም አቅቶት ዘንበል ዘንበል ብሎ ወደ ምድር ሰግዷል። ጤፉ ዳቦ ማሽላው ወገቡን እንደ ዝናሩ እንደታጠቀ ወታደር አገምሮ አገብሮ ማሽላው፣ ሌላውን በፍሬው ድንቹ፣ ሽንኩርቱ። አንተ ፍሬ አልቦ ትቀር ወገኔ፣ አንተ ፍሬ አልባ ሆነህ ትቀር። እባካችሁ በአዲሱ ዓመት አዲስ፣ በአዲሱ ዓመት ስለ እግዚአብሔር እላችኋለሁ። ካሰባችሁበት ድህነት የዘር አይደለም። ካሰባችሁበት ኃጢአት ለሰው ልጅ የተፈጠረ አይደለም። እግዚአብሔር ሰውን አክብሮ በመልኩ ነው የፈጠረው። እግዚአብሔር ሰውን አክብሮ አስመስሎ ነው የፈጠረው። ሰውን በመልካችን እንፍጠር። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን እንደ መልካችን በምሳሌያችን እንፍጠር። እግዚአብሔር ሰውን አክብሮታል። ክብርህን የጣልከው አንተ ነህ። ከክብር የተዋረዳችሁ ራሳችሁ ናችሁ። ስለዚህ ክብራችሁን ጠብቃችሁ ለመኖር ያብቃችሁ። ፍሬ አልባ ያችን እንደተረገመችው በለስ በማቴዎስ ምዕራፍ 21 ቁጥር 19 ላይ ጌታችን ኢየሱስ ክርስቶስ ከቢታንያ ወጣና ማልዶ ተራበ። የተራቡትን የሚያጠግብ ጌታ፣ ከሰማይ መና ከዓለት ውሃ የሚያፈልቅ አምላክ ማልዶ ተራበ። በለሷን አየና ፍሬ እንዳላት ብሎ ሄደ። ቢያያት ግን ፍሬ የላትም። እስከ ዘላለም ድረስ ፍሬ አይኑርብሽ ብሎ ረገማት። እንኳን ፍሬ ልታፈራ ቅጠሏም ረገፈ። ስለዚህ ፍቅር ካጣችሁ ፍሬ ማለት ፍቅር ነው። ፍሬ ማለት ሃይማኖት ነው። ፍሬ ማለት ስነ ምግባር ነው። ምግባር ከሌላችሁ በሃይማኖታችሁ ካልጸናችሁ ያው መርገም በለሲቱ እንደተረገመ ተረግማችሁ ትቀራላችሁ። ወላጆቻችሁን አክብሩ። እናት አባቶቻችሁን ምናልባት ማልዳችሁ የምትሄዱ እንዳላችሁ ብዬ ነው። የወንቅሸት መቼም ቃል ኪዳን ሲሄድ ሲመጣ ነው። የፈለገ አሁንም ጨለማ ሆኖ እንጂ የሚሄድ ይኖር ነበር። ቃል ኪዳኑ በትንሣኤም በልደትም በጥምቀትም በታኅሳስ ገብርኤልም በሐምሌ ገብርኤል ሲወጣ ታገኘዋለህ፣ ሲመጣ ታገኘዋለህ። ስለዚህ ማልዳችሁ የምትሄዱ ካላችሁ አደራ፣ ስለ እግዚአብሔር አደራችሁ። እኔም እንደናንተ ሰው ነኝ፣ ያውም የድሃ ልጅ። ነገር ግን በድህነቴ የድህነትን ባህሪ አይደለም የድህነት ልቦና አይደለም ያለኝ፣ ቆራጥና ድህነትን ረግጬ ድህነትን አሸንፌ ቤተ ክርስቲያናችን ትለመናለች እንጂ አትለምንም ብዬ ነው የተነሳሁት። አሁን እጄን ዘርግቼ ዘርግቼ እርዳታ በመቀበል ፈንታ ዛሬ ደግሞ እንደ አቅሜ እርዳታ ስሰጥ እውላለሁ። ዛሬ ደግሞ ስንቅ ያለቀባቸውን ሸፍኜ ከHIV በካንሰር የታመሙት በሽተኞች አብሬ ድሃ ተድሃ አብረን እየተጋገዝን እንኖራለን። ይሄ ነው። አይዞህ፣ ሁልጊዜ ድሃ ነኝ ብለህ ተስፋ አትቁረጥ። ደካማ ነኝ ብለህ ተስፋ አትቁረጥ። ኃጢአተኛ ነኝ ብለህ ተስፋ አትቁረጥ። እግዚአብሔር ኃጢአትን ነው የማይፈልግ እንጂ ኃጢአተኛን አይጠላም። እግዚአብሔር የድሆች አምላክ ነው። እግዚአብሔር የደካሞች አምላክ ነው። ደካማን አይጠላም። ባላባት ነኝ ብሎ ቢቀላደድ ይሄ ለእሱ ምንም ቁም ነገሩ አይደለምና እግዚአብሔር የድሆች አምላክ፣ እግዚአብሔር የደካሞች አምላክ፣ እግዚአብሔር የበሽተኞች አምላክ፣ ከበሽተኞች ጋር የሚገኝ፣ ከስደተኞች ጋር የሚሰደድ፣ ባህር አቋርጦ የሚሄድ ጌታ ነው የእኛ ጌታ። ከተራቡት ጋር የሚገኝ ነው የእኛ ጌታ። ስለዚህ ጥረህ ግረህ ደግሞ ባለጸግነት ካገኘ ሀብታሞችንም አይጠላም። እና በአዲሱ ዓመት 2010 ነገ አንድ ልንል ነው። እሺ፣ እስኪ ልባችሁ ይለወጥ፣ ልባችሁ ይለወጥ። ለእግዚአብሔር ብላችሁ እኔንም አጽድቁኝ። እናንተ ብትሰሙኝ እኔም እጸድቃለሁ። እናንተ እግዚአብሔር ጋር ብትታረቁ እኔም እጸድቃለሁ። ለዚህ ነው የተመደብኩት። እናንተ ለእግዚአብሔር ለማቅረብ ጫቱ፣ ሲጃራው፣ ዝሙቱ እንዲቀር፣ በረት መክፈቱ፣ ነፍስ መግደሉ፣ ድንበር ማፍረሱ፣ ከፖሊስ ጋር መፋጠጡ እንዲቀር ሕገ እግዚአብሔር ጠብቃችሁ ተስማምታችሁ እንድትኖሩ ነው እግዚአብሔር በመካከላችሁ ያቆመኝ። ሌላ ከእናንተ ጋር የሚያገናኘኝ የለም። ለማስተማር ለመምከር ነው። ምክሬን ሰምታችሁ ለመዳን ያብቃችሁ። በቀሪ ጊዜያችሁ መጣችሁ በዚህ መድረክ ላይ አዎ ተምረን ነበር፣ ተመክረን ነበር። ከዛ ወዲህ ጫት ትተናል፣ ሲጃራ ትተናል። ሰሞኑን አሁን 30 ዓመት ሲጃራ ሳጨስ ነበር አለች አይደል? ቲሸርትዎትን አለች ከሆዴ ላይ ፎቶዎትን በቲሸርት አድርጌ ለብሻ አለች እኮ። ኢንተርኔት ከፍተህ ተመልክተውና የጣሊያኗ ሴትዮ ሂጄ ስመረመር ካንሰር የለብሽም ተባልኩ ብላ ራሷን የተናገረችው። እንዲህ ላደረገልኝ አምላክ ብዬ 30 ዓመት ሲጃራ ስወስድ ነበር። እርግፍ አድርጌ ትቼው ዛሬ ጤናዬን አግኝቼ ሰላም እኖራለሁ ትላለች። እና አይዟችሁ ወጣቶች እንኳን ደህና መጣችሁልኝ። ከመጣችሁ በኋላ ደግሞ ቃሌን ሰምታችሁ ለመመለስ ያብቃችሁ፣ ለመታገስ ያብቃችሁ። በቀሪ ጊዜያችሁ ቁም ነገር ለኃጢአት የምትዘረጉትን ክንዳችሁ ለቁም ነገር አውሉት። በሬም እኮ ሲሰረቅ ጉልበት ይደክማል አይደለ? ልክስ ድህነትን ለማሸነፍ ሰርተህ ብላ ይዟችሁ። ሰው ጉልበቱ ከልቡ ነው እንጂ ከአካሉ ከሰውነቱ እንዳይመስላችሁ። ሰው ልቡ ጨካኝ፣ ደፋር፣ ቆራጥ ከሆነ የሰው ደካማ የለው። ይህን ተራራ የምንደረመሰው ይህን ተራራ የምናፈርስ ዛሬ እንኳ በዚህ እድሜ ታዩኛላችሁ። ሰሞኑን ተራራ ስንቆፍር አስተካክለን የቆየናቸው በዚህ ክንዳችን ነው የምንደረም። ለምን የልብ እንጂ ጉልበትም አንተ ቁመትና አካል አንተ አይበልጥም ከኔ የአንተ ልቅስ አትዝለገለግ። ነገር ግን ውስጥ ነው ቆራጥነት ነው። ቁሞስ ማስተማሩ እዚህ ዝናብ ላይ መቆሙ ከፀሐይ ላይ መቆሙ ማን ያደርገው? ይሄ የልብ ጽናት ነው እኮ ውሳኔ ነው፣ እቅድ ነው፣ ዓላማ ነው። ፍሬ ብሎ መነሳት ነው። ካፊያ በካፋ ቁጥር ብትት ብትት ማለት በረፈደ ቁጥር ራበኝ ራበኝ ማለት አይታሰብም። ወንቅሸት ላይ ጨክኖ ነው ታሪክ ማስቀመጥና እንግዲህ 2010 ባለው ሰዓት በስደት ያላችሁ ወገኖቼ ማስተዋል፣ የገንዘብ አያያዛችሁን፣ የስራ አሰራራችሁን፣ ከህብረተሰቡ ጋር ሀረቱን እንዴት እንደምትኖሩ ብዙዎቹ ስልክ እየደወላችሁ ግራ የሚጋባችሁ ሰዎች አይዟችሁ። እኔም ስደተኛ ነኝ። ጌታም ተሰዶ ነበር ነገር በነገር ዮሴፍም ተሰዷል፣ ያዕቆብም ተሰዷል። ስደት አይደለም ቁም ነገሩ። የሰው ምግባሩ የሰው አገሩ ምግባሩ ይላል። ምግባር ካሉበት ከየትም ቦታ ይኖራል። ዋናው ነገር ጥሩ ስነ ምግባር ይዞ እግዚአብሔርን እየለመኑ እግዚአብሔርን ከእግዚአብሔር ጋር ሆኖ ካሉ የትም ቦታ እግዚአብሔር አይለይም እና የተሰደዳችሁ ለሀገራችሁ ያብቃችሁ። አብራችሁኝ ያላችሁ ደግሞ ምሕረትና ሰላም ይስጣችሁ። እግዚአብሔር የቀና መንፈስ ይስጣችሁ። እንግዲህ ወደ ፕሮግራም መሪዎች እመልሳችኋለሁ። ዳቦ ቀርቧል። የሚቀድመውን በማስቀደም ስነ ጽሑፍ ይነበባል። ገና የአየሩ ጠባይ ተስማምቶናል። የቸኮላችሁ ቤት ትችላላችሁ። የምትቆዩ ግን ገና እንዘምራለን ሁላችንም። እግዚአብሔር ከሁላችን ጋር ይሁን።